አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ደራሲው ጋዜጠኛው ጳውሎስ ኞኞ በአንድነት ለአንድ ዓላማ እንሰለፍ በማለት የኢትዮጵያ ድምፅ ጋዜጣ ላይ ግንቦት 3 ቀን 1955 ዓ.ም. ተከታዩን ጽሑፍ ጻፈ። ጳውሎስ ኞኞ በአንድ ዓላማ ለአንድ ሀገር እድገት ለአንድ መንግሥት አቋም የምንሠራ ስንሆን በአንድ ልብ፣ በአንድ መንፈስ፣ በአንድ ኃይል መሥራት አለብን። ሁሉም ሥራችን ነው። ሁሉም ለእኛ የእኛ ነው። ያንተ፣ የሱ፣ የሷ የሚባል ድርሻ የለንም፣ ሊኖረንም አይገባም። አሮጌውና አዲሱ ትውልድ የሚባልም አነጋገር ሊሰማብን አይገባም። አሮጌ የሚሰበር ነው፣ አዲስም ያልተሟሸ ሸክላ ነው። እኛ ግን እንዲህ አይደለንም። ወይፈኖች የሚገሩት በበሬ ነው። ስለዚህ አጣማጅና መቀናጆ ለአንድ ፈር ሞፈር መጓተት አለባቸው። ኢትዮጵያችን ትደግ፣ ወገኖቻችን ይበልጽጉ። በዚህ ዓላማ፣ በዚህ መንፈስ፣ በዚህ ፍቅር የምንመራ ስንሆን የፋንታን ክፍያ ትተን ለሚፈለገው ግብ የሚፈለገውን ማድረግ ነው። የዛሬዎቹ እንደ ትናንትናዎቹ እንሆናለን። በዛሬዎቹም ላይ የነገዎቹ አሉ። አውቆ በመናደድ ሀገር አትበለጽግም። በመሮጥ መውደቅ አለበት፣ በመቀመጥም በሽታ አለ። ከአቅም በላይ ሳንሮጥ መቀመጥም ሳናበዛ እንደ አቅማችን እንደ መጠናችን መጓዝ ሳይሆን መገስገስ ይኖርብናል። የባልና የሚስቶች መኳረፍ ለሥራ ቤት ይበጃል ይባላል። የእኛ ተባብሮ አለመስራትም ለአንዳንድ ጩልሌዎች ያመች ይሆናል። ሁሉም ነገር መጥፎ ካላደረግነው መጥፎ የለም። ሳንቀምሰው ማርን ልናመረው እንችላለን። ያ ዓላማችን ሊሆን አይገባም። ለአንዲት ሀገር ከርስ የምንሠራው የአንድ አካል ቅጥልጥል ብልቶች መሆን ይገባናል። አባቶች የኢትዮጵያን አፈር በደማቸው አብኩተው ያቆዩ ናቸው። ወጣቶች ደግሞ ገንቢዎች ናቸው። ትውልድ ሰንሰለት ነው። ሁሉም ባንዴ አያረጅም። ሁሉም ባንዴ ወጣት አይሆንም። ሁሉም በመፈራረቅ ቀስ በቀስ የሚሳብ ሐረግ ነው። አባት ሽቅብ አይረገምም። ልጅም በልጅነቱ በሚያደርገው ጥፋት አይጠላም። አባት ልጁን ያዛል፣ ልጅም የአባቱን ፈቃድ ይፈጽማል። የተሰማው አባትና ልጅ ተመራርቀው ይለያያሉ። እንግዲህ እኛም በማንኛውም ሥራ ሳንከፋፈልና ሳንናናቅ ባንድ ልብ፣ ባንድ ዓላማ፣ ባንድ ኃይል ለአንዲት አገራችን እድገት እንጣር። ከመሃል ብንገባ ከወጣቶች ሀገራቸውን የሚያገለግሉ አሉ። ከአባቶች ደግሞ እጅግ በጣም ለአገራቸው እድገት የሚጥሩ አሉ። ዕድሜ ይሠራል እንጂ አያሰራም። ጳውሎስ ኞኞ በአንድነት ለአንድ ዓላማ እንሰለፍ በማለት ይህን ጦማር በኢትዮጵያ ድምፅ ጋዜጣ ላይ አሰፈረው። ጽሑፉ መልእክቱ ማራኪ ነውና እኛም እንዲህ አቀረብነው። በሀገራችን በየወቅቱ በየጊዜያቱ በርካታ ታሪኮች ተከናውነዋል። ከተከናወኑት ከተጻፉት ታሪኮች የተወሰነውን እንዲህ አቀረብነው። ታሪኩን ሰምተው ዝም እንዳይሉ ለወዳጅ ዘመዶቹ ያጋሩ። ደግሞ እርስዎ የጣት ምልክቷን ነካ ማድረግን እንዳይዘነጉ። ድገሙት። አልነኩትም። አዎ አሁን ነክተውታል። እናመሰግናለን። በቀጣይ ታሪክ ተመልሰን እንገናኛለን። ሰላም፣ ጤና፣ ፍቅር ከእርሶ ጋር ይሁን። ባርኔጣችንን ከፍ አድርገናል።
እናመሰግናለን ብለናል።
አዲስ 1879።